ክቡራን ተመልካቾቻችን እንደምንውላችኋል። የሰዓቱን የስፖርት ዘገባዎች ይዘን ቀርበናል። ከዘገባዎቹ ጋር ሀብታሙ ካሴ ነኝ። አብራችሁን ቆዩ። በአፍሪካ ሻምፒዮንስ ሊግ ቅድመ ማጣሪያ ከአልሂላል ኦምዱርማን ጋር የመልስ ጨዋታውን የሚያደርገው ቅዱስ ጊዮርጊስ ነገ ወደ ሱዳን ያመራል። ፈረሰኞቹ መስከረም 1 ቀን 2015 ዓ.ም ከሱዳኑ አልሂላል ኦምዱርማን ጋር በባህር ዳር ዓለም አቀፍ ስታዲየም የመጀመሪያ ጨዋታቸውን አድርገው 2-1 በሆነ ውጤት ማሸነፋቸው ይታወሳል። ለቀጣይ ጨዋታ ዝግጅት ይረዳቸው ዘንድ ከአንድ ቀን ረፍት በኋላ በነበሩት ቀናት ቢሾፍቱ በሚገኘው በአቶ ይድነቃቸው የተሰማ አካዳሚ ልምምድ ሲያደርጉ ቆይተዋል። ይህንን ጨዋታ የሚመሩት ዳኞችም ከሶማሊያ መሆናቸውን የተረጋገጠው ሊቢያዊ ገማል ሳሊም ኮሚሽነር መሆናቸው ሲነገር፣ ቅዱስ ጊዮርጊስ የመልስ ጨዋታውን የፊታችን እሁድ በኦምዱርማን አልሂላል ስታዲየም ያከናውናል። በነገው ዕለትም ወደ ስፍራው እንደሚያቀና ነው የተነገረው። የባህር ዳር ከተማ እግር ኳስ ክለብ አሰልጣኝ ደግአረገ ይግዘውን አዲሱ የቡድኑ አሰልጣኝ አድርጎ መሾሙን ይፋ አደረገ። የቀድሞው የአውስኮድና ወልቂጤ ከተማ አሰልጣኝ የነበረው ደግአረገ ይግዘው እንደ አዲስ የተቋቋመው የኢትዮጵያ ንግድ ባንክ አሰልጣኝ በመሆን የባለፈውን የውድድር ዘመን አጠናቋል። አሰልጣኙ በባህር ዳር ከተማ ለቀጣዮች 3 ዓመታት የሚያቆየውን ኮንትራትም መፈራረሙ ተነግሯል። አሰልጣኝ አብርሃም መብራቱ የፊፋ የቴክኒክ ቡድን አባል ውስጥ መግባቱን ተከትሎ ነው ባህር ዳር ከተማ አሰልጣኝ ደግአረገ ይግዘውን አዲሱ አሰልጣኝ አድርጎ የቀጠረው። በክረምቱ የዝውውር መስኮትም እንደ ያሬድ ባዬ፣ አብስራ ተስፋዬ፣ ሀብታሙ ታደሰም፣ ድሬሳ ሹቤሳና ፍጹም ጥላሁን ጨምሮ በርካታ ሌሎች ተጫዋቾችን በክረምቱ ባህር ዳር ወደ ስብስቡ ያካተታቸው ተጫዋቾች አሉ። የዓለም አትሌቲክስ አንደኛ ደረጃ የአሰልጣኝነትና የዳኝነት ስልጠና ትናንት በኢትዮጵያ ስፖርት አካዳሚ መሰጠት ተጀምሯል። ስልጠናውን የኢትዮጵያ አትሌቲክስ ፌዴሬሽን ከዓለም አትሌቲክስ ጋር በመነጋገር የተዘጋጀ ሲሆን የተግባርና የንድፈ ሀሳብ ስልጠና እንደሆነም ተገልጿል። በስልጠናው ከሁለት ክልሎች ውጭ ከሁሉም ክልሎችና ከተማ አስተዳደሮች የተውጣጡ 48 ባለሙያዎች በሁለት ዙር ይሳተፋሉ ተብሏል። በመጀመሪያው ዙር 24 ሰልጣኞች በዓለም አትሌቲክስ የአንደኛ ደረጃ የአትሌቲክስ ስፖርት አሰልጣኝነት ኢንስትራክተሮች በሆኑት አቶ አድማሱ ሳጅና ሳሙኤል ብርሃኑ ይሰጣል። ስልጠናው በኢትዮጵያ ስፖርት አካዳሚ እስከ መስከረም 29 እንደሚቆይ የተገለጸ ሲሆን የኢትዮጵያ አትሌቲክስ ፌዴሬሽን የጽሕፈት ቤት ተወካይ አቶ ዮሐንስ እንግዳ ስልጠናው በብዙ መልኩ ልምድ ባላቸው ባለሙያዎች ጠቃሚ የሆነ ስልጠና ይሰጣል ብለዋል።
ዓለም አትሌቲክስ የአንደኛ ደረጃ አሰልጣኝነትና ዳኝነት ስልጠና ዋና ዓላማው በአትሌቲክሱ ላይ ተዋናይ የሆኑ ዋና ዋና አካላትን በአቅም ግንባታ ስልጠና ራሳቸውን እንዲያበቁ እና ተተኪዎችን እንዲያፈሩ የሚያስችል የዓለም ስልጠና ነው። ይሄ ስልጠና የሚሰጣቸው አካላት በአገር ውስጥ ስልጠና በሁለተኛ ደረጃ ላይ የሚገኙ ናቸው። የሁለተኛ ደረጃ ስልጠናን አጠናቀው ያለፉ ሰልጣኞች ናቸው። ስታንዳርድ አለው። በስፖርት ሳይንስ የተመረቁ እንዲሁም ደግሞ የስልጠና ልምድ ያላቸውም አሰልጣኞች ናቸው። ጀማሪ አሰልጣኞች አይደሉም በዚህ ስልጠና ላይ የሚሳተፉትና ከዚህ አንጻር እነዚህ አሰልጣኞች ዓለም ከደረሰችበት የስልጠና ሂደት ጋር፣ ሳይንሱ ከደረሰበት ጋር የሚተዋወቁበትና certify የሚሆኑበት ስልጠና ነው።
ወደ ውጭ ስፖርታዊ ዘገባዎቻችን እናመራለን። በአውሮፓ ሻምፒዮንስ ሊግ ሪያል ማድሪድ እና ኤሲ ሚላን ተጋጣሚ